Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
አሲናበል በገና ጨዋታ፣ አሲናበል፣ አሲናበል አይቆጡም ጌታ፣ አሲናበል፣ አሲናበል፣ አሲና ገናዬ።
ምናላችሁልን ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል ይላል ማን ዩናይትድ ኢንፎ። ስላገኘናችሁ በጣም ደስ ብሎናል። መልካም የገና በዓል ይሆንልን ብለናል። በበዓል ቀን ስለተገናኘን ማለት ነው። እንዲሁም ደግሞ ለክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። የተለያዩ መረጃዎች አሉ። ዛሬ በዜና መረጃችን የተገናኘ ነው። ሰፋ ያለውን ጊዜው የምንወስደው ስለ ካቲ ፌፕስ የቀብር ስነስርዓት ነው የሚሆነው። በማንቸስተር ዩናይትድ ውስጥ በጣም ተወዳጇ እንስት ነች። ማንቸስተር ዩናይትድ የ1968ቱን የዩኤፋ ዩሮፓ ካፕ ውድድር ሲያሸንፍ በአይኗ የተመለከተች ብቸኛዋ ሴት ነች። 56 ዓመታት ያህል በማንቸስተር ዩናይትድ በካሪንግተንና በኦልትራፎርድ የቆየች በሁሉም ዘንድ ተወዳጅ ሴት፣ ስለ እሷ ሴት እያወራችሁ ቆያለሁ። በትናንትናው የቀብር ስነ ስርዓቷ ያልተገኘ የቀድሞ የማንቸስተር ዩናይትድ ተጫዋች፣ ያልተገኘ የአሁን ተጫዋች፣ ያልተገኘ ዲፕሎማት አልነበረም። ስለ ቀብር ስነ ስርዓቷ ብዙ እንነጋገራለን። ስለ ዝውውር ደግሞ እናወራለን። ዴቪድ ኦርንስታይን ዘ አትሌቲክ እና ዘ ታይምስ ላይ ሁለት article አወጥቷል። ስለ ራንደል ኮሎ ሙዋኒ የማንቸስተር ዩናይትድ ዝውውር ማንሳት ችሏል። ዝውውር ስለሚፈጸምበት ሁኔታና ስላለው condition ማስቀመጥ ችሏል። እንዲሁም ደግሞ ከማንቸስተር ዩናይትድ መውጫ በር ያሉ ሁለት ተጫዋቾች አሉ፣ ማርከስ ራሽፎርድ እና ጆሹዋ ዝርኪዚ። ስለ ሁለቱም እናወራለን። የጆሹዋ ዝርኪዚ ዝውውር የሚፈጸምበት አንድ condition አለ፣ ዱሳን ቭላሆቪች። ስለሱ ዝውውርም እያነሳውላችሁ ምቆይ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። በቆይታችሁ ውስጥ የገና ስጦታ ለእኛ ታበረክቱልን ዘንድ እንጠይቃለን። የገና ስጦታችሁ ደግሞ subscribe ማድረግ እንዲሁም ደግሞ ለተለያዩ ሰዎች እንድንደርስ share፣ like ታደርጉልን ዘንድ እንጠይቃለን። እሱን ስለምታደርጉልን ከልብ ነው የምናመሰግነው። ከመግቢያ ሙዚቃ በኋላ ዳግም እንመለሳለን። ያላችሁት ማን ዩናይትድ ኢንፎ ላይ ነው። መጀመሪያ መረጃችን የምናደርገው የካቲ ፌፕስን የቀብር ስነ ስርዓት ነው። በማንቸስተር ዩናይትድ the most ተወዳጅ ሴት ወይም ደግሞ the most ተወዳጅ Lady ካቲ ይሏታል ይኸውም አንዳንዶቹ ማለት ነው። የማንቸስተር ዩናይትድ receptionist ወይም ደግሞ እንግዳ ተቀባይ ነች። በጣም ተወዳጇ ሴት ባለፈው ወር ነበረ ህይወቷ ማለፏ የተሰማው፣ ሩበን አሞሪም ቅጥሩ እንደተፈጸመ ማለት ነውና ስለ እሷም ሩበን አሞሪም የመጀመሪያ press conference ሲሰጥ ስለ እሷ ተናግሮ ነበር፣ ህልፈቷ ተሰምቶ ስለነበረ ማለት ነውና የመጀመሪያ ቀን እንደገባው የተቀበለችን ሴት ነች። እንዲሁም ደግሞ በ internship መጥቼ ጆዜን ባገኘሁበት ቀን የመጀመሪያ ያገኘኋት ውብ ሴት ነች። ዳረን ፍሌቸር ስለ እሷ አብዝቶ ነው የነገረኝ ህልፈቷ ከተሰማ በኋላ እና አዝኛለሁ ብሎ ነበርና ትናንትና ምሽት ቀብር ስነ ስርዓቷ ተፈጽሟል። በፕሮግራሙ ላይ ያልተገኘ ሰው የለም ማለት አይቻልም። 85 ዓመቷ ሁና ነው ያረፈችው። እንግዲህ ወር ከምናምን ሳትቀበር ቆይታለች። እንግዲህ ፈረንጆች እንደዚህ አይነት ባህል አላቸው። እንግዲህ ረዥም ጊዜያቶችን ይቆያሉ ስንብት እያደረጉ። ትናንትና የማንቸስተር ዩናይትድ ወጣቱ ቡድን በሁሉም የእድሜ እርከን ያለው ዋናው ቡድን እስከ አሰልጣኙ፣ የሴቶች ቡድን እስከ አሰልጣኞቻቸው በተመሳሳይ ሱፍ፣ ጥቁር ሱፍ በነጭ ሸሚዝ በቀይ ካራባት አድርገው ተገኝቶ ነበረ። በፕሮግራሙ ላይ ያልተገኘ ሰው አልነበረም ማለት ትችላላችሁ። ሰር አሌክስ ፈርጉሰን፣ ዳቪድ ቤካም፣ ብራውን፣ ሮይ ኪን፣ ስኩልስ፣ ኦማር ቤሬዳ፣ ሰር ዴቭ ብሬስፎርድ የቀድሞ ተጫዋቾች ያልተገኙት እንኳን በቪዲዮ መልእክት አስተላልፈዋል። ሮይ ኪን ወጥቶ ለሶስት ተጫዋቾች የይቅርታ መልእክት ማስተላለፍ ችሏል፣ መምጣት ስላልቻሉ። አንዱ ሁዋን ማታ ነው። ሁለተኛው ደግሞ ኦሌ ጉናር ሶልሼር በዚህ ፕሮግራም ባለመታደማቸው ይቅርታ መጠየቃቸውን እንኳን ማንበብ ችሏልና ያልተገኘ ሰው አልነበርም። ቪዲች፣ ኦሼ እነሱ ሁሉ በፕሮግራሙ ላይ ተገኝተዋል። ኢቭራ፣ በጣም ብዙ ተጫዋቾች ናቸው በፕሮግራሙ ላይ መገኘት የቻሉት። 1939 ነበረ መወለድ የቻለችው። ወደ ማንቸስተር ዩናይትድ የመጣችው ለመጀመሪያ ጊዜ 1960 ነው። 56 ዓመት ነው እንግዲህ ማንቸስተር ዩናይትድን ማገልገል የቻለችው። በተለያየ ሚና ውስጥ ነው ማንቸስተር ዩናይትድን ያገለገለችው፣ ግን በብዙ ያገለገለችው በ receptionist ነው። ወደ መድረክ ወጥተው ንግግር ካረጉ ሰዎች አንዱ አሌክስ ፈርጉሰን ነው። የእሱን ንግግር ልንገራችሁ። በጣም ብዙ ዴቪድ ቤካም፣ ኢቫንስ፣ ካሁን ተጫዋቾቹ ኢቫንስ ነው ብዙ ጊዜ በማንቸስተር ዩናይትድ ስለቆየ ንግግር ማድረግ የቻለው። ሰር አሌክስ ፈርጉሰን ወደ መድረክ ወጥቶ ብዙዎችን እንባ ያስመጣ ንግግር ነው ማድረግ የቻለው። የድሮቹም የአሁኖቹም ተጫዋቾች ስለመጣችሁ ከልብ ነው የማመሰግነው። ትናንትና ምሽት በጣም ጥሩ ነገር ነው ማድረግ የቻላችሁት አለ። ከሊቨርፑል ጋር ያደረጉትን ጨዋታ ነው። ከዛ ካቲ ብትኖር ይህን ትወደው ነበረ በማለት ነው ሰር አሌክስ ፈርጉሰን በስሜት ተውጠው መናገር የቻሉት። የትናንትናውን performance ካት ትወደው እንደነበረ ነው መናገር የቻሉት። ጆን ኢቫንስ ስለ መጀመሪያ ራሳቸው ፈርጉሰን ስለ መጀመሪያ ስላዩበት አጋጣሚ ተናግሮ ነበር። 1986 ወደ ማንቸስተር ሲመጣ ያችን ባለ መልካም ልብ ሴት አገኘኋትና በመልካም ፈገግታ ተቀበለችን ያለ፣ "That's lady sweetheart" እያለ ነበረ ሲያሞግሳት የነበረ ሰር አሌክስ ፈርጉሰን። ጆን ኢቫንስም ወደ መድረክ ወጥቶ የመጀመሪያ እንዴት እንደተመለከታት ሲናገር ነበር። ወደ ካሪንግተን ስመጣ እንኳን ደህና መጣህ my boy አለችኝ። ከዛ በኋላ መጽሔት እያነበበች ነበር አለ እና የምታነበው የማንቸስተር magazine ውስጥ ነውና እያነበበች የነበረው የዴቪድ ቤካምን first kiss ነበረ አለ እና ስለ ዴቪድ ቤካም first kiss እያነበበች ነበር ያገኘሁትና "Oh, that's my boy" ብላ አቀፈችኝ በማለት ነው ስለዛች መልካምና በማንቸስተር ዩናይትድ አብዝታ ስለምትወደድ ሴት የተናገረ። ማንቸስተር ዩናይትድ 454 ቃላት ያሉት የሀዘን መግለጫ ነው የወጣ። ይህን ያህል ቃላት ያሉት መግለጫ ለማንም አወጥቶ አያውቅም። ለተጫዋች ስንብት ይሁን፣ ለሀዘን ይሁን፣ ለደስታ በዚህን ያህል መጠን ያለው ጽሁፍ አውጥቶ አያውቅምና በሁሉም ዘንድ ስለምትወደዷ ሴት ነው መናገር የቻለ። ወደ ኦልድትራፎርድ ስትገቡ፣ በተለይ ደግሞ ወደ ዳይሬክተሮች መቀመጫ ወይም ደግሞ የክለቡ ባለሀብቶች፣ የቀድሞ ተጫዋቾች ወደሚቀመጡበት ዳይሬክቶሬት መቀመጫ ወደሚባሉ ስትቀመጡ መጀመሪያ የምትቀበላችሁ ሴት ካት ፒፕስ ነች። ወይም ደግሞ ወደ ካሪንግተን የልምምድ ማዕከል ሁልጊዜም ተጫዋቾች ሲመጡ መጀመሪያ ሰላም እያሏት የሚገቡት ካት ፒፕስ ነው። ወይም ደግሞ ካሪንግተን ኦልድትራፎርድ ሊጎበኙ የሚመጡ እንግዶች መጀመሪያ የሚያገኟት ሰው እሷ ነች። ሁሉም ተጫዋቾች ወደ ማንቸስተር ዩናይትድ ፊርማ ሲያስቀምጡ መጀመሪያ የምትቀበላቸው ሴት እሷ ነች። በትልቅ ፈገግታ ነው የምትቀበላቸው ይላል ዴቪድ ሳሙኤል ኤከርስት፣ ይቅርታ፣ ሳሙኤል ኤከርስት ለማንቸስተር ኢቪኒንግ ላይ ያሰፈረው ጽሁፍ። በጣም familiar የሆነ atmosphere ነው የምትፈጥረው። ሁሉም ሰው ቤተሰብ የሚያደርግ ነገር ነው መፍጠር የምችለውና ሁሉም ሰው ያን ቀን እሷን አቅፎ የእሷን ፈገግታ ከተቀበለ በኋላ በማንቸስተር ዩናይትድ ውስጥ እንደ ቤተሰብነት ይሰማዋል ነው የተባለ። በማንቸስተር ካቴድራል የቀብር ስነ ስርዓቷ ተፈጽሟል። 400 ያህል እንግዲህ የኛ ሀገር ወይም ደግሞ የሀበሻ የቀብር ስነ ስርዓት ነው የሚመስለው። 400 ያህል እንግዶች ነው መገኘት የቻሉት ማለት ነውና እንደዚህ አይነት የቀብር ስነ ስርዓት አይታችሁ ታድማችሁ ላታውቁ ትችላላችሁ በ movie ውስጥ ብዬ አስባለሁ። ብራያን ኪድ 1968 ጎል አስቆጥሮ ማንቸስተር ዩናይትድ የዩኤፋ የ European Cup ን የድሮውን ቻምፒዮንስ ሊግ ሲያነሳ ከነበሩ ሰዎች ያን ነገር ባይኗ ያየች ብቸኛዋ ሴት፣ ብቸኛዋ ሰው አሁን ማንቸስተር ዩናይትድ ውስጥ ያለች ሴት ካት ፌፕስ ነች እና እሷ አርፋለች። የእሷ የስንብትና የቀብር ስነ ስርዓት ትናንትና ተፈጽሟል። የመጀመሪያ መረጃ ያረኩት እሱ ጋር ነው። ብዙ መረጃዎች ነው ሳነብ የነበር ስለ እሷና ልብ ሚነኩ ፕሮግራም ነበረ የነበረው። ጥቂት ከዚህ እንውጣና ጥቂት የዝውውር መረጃዎችን ለእናንተ እናድርስ። ራንደል ኮሎሙዋኒን እናገኛለን። የራንደል ኮሎሙዋኒ ዝውውር ወደ ማንቸስተር ዩናይትድ የተቃረበ ዝውውር ይመስላል። ማንቸስተር ዩናይትድ አንድ condition ብቻ ነው እያስቀመጠ ያለ፣ ማርከስ ራሽፎርድ ከክለቡ እስኪወጣ ወይም የሚወጣ መሆኑን መጠበቅ ነው የተባለ። ይህን የ26 ዓመት ፈረንሳዊ የአጥቂ መስመር ተጫዋች ለማስፈረም ከተቃረቡ ቡድኖች አንዱ ማንቸስተር ዩናይትድ ነው። ዘ አትሌቲክ መጨረሻ ላይ ካወጣቸው የዝውውር መረጃዎች ይሄኛው ነው። ጽሁፉን ደግሞ የጻፈው ዘ አትሌቲክ ብቻ ሳይሆን ዳቪድ ኦርንስታይን ነው። በዘ አትሌቲክ ውስጥ ወይም ደግሞ በዘ ታይምስ ውስጥ በጣም ተወዳጅና ታማኙ ጋዜጠኛ ዴቪድ ኦርንስታይን ነውና እንግዲህ ራንደል ኮሎሙዋኒን ከኢንተር ፍራንክፈርት ፒኤስጂ በ90 ሚሊዮን ዩሮ ነው 2023 ላይ ማስፈረም የቻለው። እስከ 2028 ኮንትራት ሰጥቶት ነበር። በጣም አምነው ያመጡት ተጫዋች ነው። 90 ሚሊዮን ዩሮ ከዓለማችን ውድ ተጫዋቾች ውስጥ እንደ አንዱ ነው። በመጣበት አመት ወይም ደግሞ የመጣበት ወደ ፒኤስጂ ፊርማውን ያስገኘለት ዝውውር በ46 ጨዋታዎች 23 ጎል ያስቆጠረበት የውድድር ዓመት ነው በኢንትራ ፍራንክፈርት በቡንደስሊጋው ማለት ነው 2022 ላይ። እርግጥ ኢንትራ ፍራንክፈርት ሲያስፈርመውም በነፃ ያስፈርመው እንጂ በነበረበት ኔንትስ በጣም አስገራሚ የውድድር ዓመት ነበረ ማሳለፍ የቻለው። በ87 ጨዋታዎች 23 ጎሎችን አስቆጥሮ ነበረ። ከዛ በኋላ ኮንትራቱ አልቆ ስለነበረ ኔንትስ ጋር ተለያይቶ ፍራንክፈርት በነፃ 2002 ላይ አስፈርመው በጣም አስደናቂ ውድድር ዓመት ለፍራንክፈርቶች ካረገ በኋላ 90 ሚሊዮን ዩሮ ወጣበት፣ ወደ ፔዤ መጣ። ወደ ፔዤ በመጣበት የውድድር ዓመት ግን በ26 ጨዋታዎች 6 ጎል ብቻ ነው ማስቆጠር የቻለ። በዚህ የውድድር ዓመት ደግሞ 14 ጨዋታዎች ብቻ ላይ ነው መሳተፍ የቻለ፣ ሁለት ጎሎችን ነው ማስቆጠር የቻለ። ከሉዊስ ኤንሪኬ ጋር ፍጹም መግባባት ውስጥ አይደሉም። ማንቸስተር ዩናይትድ ሊያስፈርመው ነበረ። ከፍራንክፈርት ከፔዤ በፊት ሊያስፈርመው የፈለገው እሱን ነበረ። ከዛ በኋላ አልተሳካለትም። ኤሪክ ቴን ሃግ ከሆይሉንድ በፊትም ሊያመጡት ከሚፈልጓቸው ተጫዋቾች ውስጥ እንደ አንዱ ነው። በጣም ስለተወደደ ነበረ ያላመጡት። የፈረንሳይ ብሔራዊ ቡድን ተጫዋች እንደሆነ ይታወቃል። ለፈረንሳይ ብሔራዊ ቡድን 27 ያህል ጨዋታዎችን ማድረግ ችሏል። በ senior ደረጃ የ2022 የዓለም ዋንጫ በኳታሩ ከ final ኡ ጨዋታ ከአርጀንቲና ጋር ተመልክታችሁታል። ዲቦ ማርቲኔዝ ያስቀረበትን በጣም አስቆጭ እድል። 2004 የአውሮፓ ዋንጫ የስብስቡ አካል ነው። በዴሾ በጣም ተወዳጅ ከሆኑ ተጫዋቾች ውስጥ እንደ አንዱ እንደሆነ ተዘግቧል። ማንቸስተር ዩናይትድ በውሰት አምጥቶ ክረምት ላይ ዝውውሩን ቋሚ ማድረግ ነው የሚፈልገው ነው የተባለ። ግን ማንቸስተር ዩናይትድ አንድ condition አለው። ይሄኛውን ዝውውር ከማድረጉ በፊት ነው የተባለ፣ የማርከስ ራሽፎርድ ከክለቡ መውጣት ይጠበቃል። ኤሲ ሚላን ከሰሞኑ የማርከስ ራሽፎርድ ፈላጊ ሆኖ ብቅ ብሏል። ዲማርዚዮ ነው መረጃውን ያወጣው። የኤሲ ሚላን sporting director የሆኑት ኢብራሂሞቪች፣ ዝላታን ኢብራሂሞቪች ነው። የቀድሞ የማንቸስተር ዩናይትድ፣ የኤሲ ሚላን፣ የኢንተር ሚላን፣ የፔዤ እንዲሁም የባርሴሎና ቀድሞ ተጫዋች ማለት ነው። በውሰት ማስፈረም ይፈልጋሉ። ከፍ ያለውን ደሞዝ ሙሉ በሙሉ መክፈል አይፈልጉም ነው የተባለ። ኤሲ ሚላኖች ግን ደግሞ በሆነ ያህል መጠን 80% እና 60% ያህል ከፍለው ደሞዙን ወደ ሚላን መውሰድ ይፈልጋሉ። ግን ደግሞ ለነሱ በጣም ተቀናቃኝ የሆነ አንድ ቡድን አለ። እሱም ጁቬንቱስ ነው። ጁቬንቱስ ተቀናቃኛቸው ሊሆን የሚችልበት እድል አለ። እርግጥ ጁቬንቱስ ከማርከስ ራሽፎርድ በላይ በጣም አጥብቆ የሚፈልጉ ጆሹዋ ዝርኪዚን ነው። ጆሹዋ ዝርኪዚን ማስፈረም በደንብ ይፈልጋሉ። ያውም ማስፈረም ብቻ ሳይሆን በዱሳን ቭላሆቪች መቀየር ይፈልጋሉ ነው የተባሉ። ቲያጎ ሞታ የጆሹዋ ዝርኪዚ አድናቂ እንደሆነ ይታወቃል። ምክንያቱም ጆሹዋ ዝርኪዚን በቦሎኛ እንዳሰለጠነው ይታወቃል። ከዱሳን ቭላሆቪች ጋር ደግሞ በብዙ እንዳልተግባቡ ነው የሚታወቀው። ስለዚህ ዱሳን ቭላሆቪችን ለማንቸስተር ዩናይትድ ሰጠው ጆሹዋ ዝርኪዚን መውሰድ ይፈልጋሉ። የዝውውሩ አካል ማድረግ ይፈልጋሉ። ማንቸስተር ዩናይትድ ጁቬንቱስ አሁን በውሰት ወስዶ ሰኔ ላይ ቋሚ ማድረግ ይፈልጋል የጆሹዋ ዝርኪዚን ዝውውር። ግን ማንቸስተር ዩናይትድ ሌላ ተጫዋች ማስፈረም ስለሚፈልግ የጆሹዋ ዝርኪዚ ዝውውር የሚፈጸም ከሆነ በቀጥታ በውሰት ሳይሆን በቀጥታ የግዢ ዝውውር ነው እንዲፈጸም የሚፈልገው። ሩበን አሞሪም እንደሚለቅ የሚያሳውቅ ነገር ከትናንትናው የሊቨርፑል ጨዋታ በኋላ መናገር ችለዋል። ጆሹዋ ዝርክዚን እወደዋለሁ፣ አደንቀዋለሁ፣ team ውስጥም እፈልገዋለሁ፣ ግን ደግሞ ምን እንደሚፈጠር አናቅም። የተጫዋቾች የዝውውር መስኮት ተከፍቷል። ስለዚህ ምን እንደሚፈጠር መጠበቅ ማየት አለብን ብለዋል እና እርግጠኛ አይደሉም በመቆየቱ መንኩድ ይቆያል ብለው ሙሉ በሙሉ አልተናገሩም። ስለዚህ የመልቀቅ እድል አለው። ስለዚህ ማርከስ ራሽፎርድና ጆሹዋ ዝርኪዚ ከማንቸስተር ዩናይትድ የመውጫ በር እንዳሉ መነጋገር እንችላለን። ግን አሁን የማርከስ ራሽፎርድ ቀጥተኛ ፈላጊ ኤሲ ሚላን ሆኖ ብቅ ማለቱ ነው እየተነገረ የሚገኘው። ዝላታን ኢብራሂሞቪች የማንቸስተር ዩናይትድ ተጫዋች በነበረ ጊዜ ከማርከስ ራሽፎርድ ጋር ተጫውቷልና ያኔ የልጁን potential እንዳየና ሊጠቅማቸው እንደሚችል ስላሰበ ነው ሊያስፈርመው የፈለገ ተብሏል። የወጡ ግዙፍ ዝውውሮች እነዚህ ናቸው። ኦሲሜን ከማንቸስተር ዩናይትድ ጋር እየተነጋገረ ወይም ደግሞ agent ኡ እየተነጋገረ ነው። Trigger ሊደረግ የሚችል ወይም ደግሞ ማንቸስተር ዩናይትድ ሊያንቀሳቅሰው የሚችል የውል ማፍረሻ አለው። ስለሱ ዝውውር ይዤላችሁ ተመልሼ እመጣለሁ ዛሬ ምሽት ወይም ደግሞ ነገ ረዘም ያለ መረጃ ስለ ኦሲሜን ይዤ እመጣ ይሆናል ማለት ነው። ቀናችሁ ብሩህ ይሁን። መልካም በዓል ይሁንላችሁ።